ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾች፣ የዛሬ ዕለተ ሐሙስ ነሐሴ 1 2017 ዓ.ም የዕለቱን ዜናዎችን ይዘን ቀርበናል። ዋና ዋና ዜናዎችን በማስቀደም እንጀምራለን። አብራችሁን ቆዩ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ልጅ ኢያሱ ኮር የጎፋ ክፍለ ጦር ቀጠናውን መቆጣጠሩን ተከትሎ የፋሽስቱ ብልጽግና አገዛዝ ሰራዊት ደቡብ ወሎ ወረኢሉ ወረዳና ደሴ ዙሪያ ቁልቢ ገብርኤል ሃይስኩል ትምህርት ቤትን ምሽግ ከማድረጉ ባሻገር ሙሉ በሙሉ አውድሞ አካባቢውን ለቆ ሂዷል። የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ ደጃዝማች አራተኛ ኮር ስር የሚገኘው አርበኞች ክፍለ ጦር በአርበኛ አንተነህ ድረስና በአርበኛ ብርሃኑ ነጋ የሚመራው አደረጃጀት ከሁለት ተከፍሎ የቆየውን አርበኞች ክፍለ ጦር ወደ አንድ አደረጃጀት በማጠቃለል ሪፎርም በመስራት ከሐምሌ 30 2017 ዓ.ም ጀምሮ አርበኞች ክፍለ ጦር 11 ብርጌዶችን በስሩ አቅፎ በመያዝ በአንድነት ትግሉን አጠናክሮ እንደሚቀጥል ተገለጸ። በአላማጣ ከተማ ግድያዎች መፈጸማቸው ሁለቱ የከተማው ከንቲባዎች ቢያረጋግጡም የድርጊቱ ፈጻሚ ላይ ግን መስማማት አልቻሉም ተብሏል። በአካባቢው ያለው የመከላከያ ኮማንድ ፖስትም አስተያየት ከመስጠት ተቆጥቧል ተብሏል። በአማራ ግዛት ደቡብ ወሎ ዞን በ2017 ዓ.ም በበልግ ወቅት በአጋጣሚ የዝናብ እጥረት ሳቢያ ከ225 ሺህ በላይ የአካባቢው ነዋሪዎችና ከ35 ሺህ በላይ ተፈናቃዮችን ጨምሮ በአጠቃላይ ከ250 ሺህ በላይ ዜጎች የምግብ ድጋፍ እንደሚያስፈልጋቸው የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ገለጸ። እኔ ንጹህ ሰው ነኝ። እኔ የአብይ አህመድና የአገዛዙ የፖለቲካ እስረኛ ነኝ። ጦርነት ይቁም ማለት ወንጀል ሆኖ በሞት አንቀጽ አስከስሶኛል ሲል አቶ ታዬ ደንደአ የቀድሞው የሰላም ሚኒስትር ዴኤታና የአሁኑ የፖለቲካና የሕሊና እስረኛ ተናገረም። የተወደዳችሁና የተከበራችሁ አድማጭ ተመልካቾች፣ ወደ ዝርዝሮቹ እናልፋለን። አብራችሁን ቆዩ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ልጅ ኢያሱ ኮር የጎፋ ክፍለ ጦር ቀጠናውን መቆጣጠሩን ተከትሎ የፋሽስቱ ብልጽግና አገዛዝ ሰራዊት ደቡብ ወሎ ወረኢሉ ወረዳና ደሴ ዙሪያ ቁልቢ ከተማ ሃይስኩል ትምህርት ቤትን ምሽግ ከማድረጉ ባሻገር ሙሉ በሙሉ አውድሞ አካባቢውን ለቆ ሂዷል። ከዚሁ ጋር ተያይዞ የፋኖን ክንድ መቋቋም ያቃተው የአገዛዙ ሰራዊት ኃይል ንጹሐንን በመበቀል ደርቢ መር የሚባል ግለሰብን ፋኖ ነህ በማለት በቤተሰቡና በቤት ንብረቱም ላይ ጉዳት በማድረስ ግለሰቡንም አፍነው በመውሰድ በአሁኑ ሰዓት የት እንዳለ የሚታወቅ ነገር የለም ተብሏል። በሌላ በኩል ደግሞ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ላስታ አሳምነው ኮር ስር የሚገኘው ሜጀር ጀነራል ውባንተ አባተ ክፍለ ጦር በወሰደው አጸፋዊ እርምጃ የሻምበል መሪውንና ዲሽቃ ተኳሹን ጨምሮ ከ18 በላይ የአገዛዙ ሰራዊት ሲደመሰስ ከ30 በላይ ደግሞ የቆሰለ መሆኑን የክፍለ ጦር ዋና አዛዥ አርበኛ ፍቅሩ ጎበዜ ገልጿል። በሰሜን ወሎ ዞን መቄት ወረዳ የአገዛዙ ሰራዊት ኃይል በፋኖ ቁጥጥር ስር ያሉትን ጫት ውሃ፣ አግሪትና ደብረ ዘቢጥ አካባቢዎችን ነጻ አውጣ ተብሎ በአለቆቹ ትዕዛዝ የተላከው ስብስብ የአድማ ብተና ሻምበል መሪውንና ድሽቃ ተኳሹን ጨምሮ ከ18 በላይ ሲደመሰሱ ከ34 በላይ ደግሞ ቁስለኛ ሆኖ የተረፈውን ሙትና ቁስለኛ ሳያነሳ ፈርጥቶ ከአካባቢው የወጣ ሲሆን ከ16 በላይ ክላሽና የተረፈው ሙትና ቁስለኛ ሳያነሳ ፈርጥቶ ከአካባቢው የወጣ ሲሆን ከ16 በላይ ክላሽና ሁለት ሲሚኖ ክላሽ መሳሪያም ተማርኳል። ይህንን አኩሪ ገድል የፈጸመው ሜጀር ጀነራል ውባንተ አባተ ክፍለ ጦር የግለሰብ ወንበር አስጠባቂ ኃይልን የመመከትና የማጽዳት ብቁ ቁመና ላይ እንደሚገኙ የክፍለ ጦር ዋና አዛዡ ተናግረዋል። የአማራ ፋኖ ብሔራዊ ኃይል ሰሜን ቀጠና በበላይ ዘለቀ እዝ ደጃዝማች አራተኛ ኮር ስር የሚገኘው አርበኞች ክፍለ ጦር በአርበኛ አንተነህ ድረስና በአርበኛ ብርሃኑ ነጋ የሚመራው አደረጃጀት ከሁለት ተከፍሎ የቆየው አርበኞች ክፍለ ጦር ወደ አንድ አደረጃጀት በማጠቃለል ሪፎርም በመስራት ከሐምሌ 30 2017 ዓ.ም ጀምሮ አርበኞች ክፍለ ጦር 11 ብርጌዶችን በስሩ አቅፎ በመያዝ በአንድነት ትግሉን አጠናክሮ እንደሚቀጥል ተገለጸ። በዚህም መሰረት የአርበኞች ክፍለ ጦር የአመራር ሪፎርሙን በተመለከተ የሚከተሉትን በአመራርነት አስቀምጧል።
አንደኛ ዋና አዛዥ አርበኛ ዳሰው ጌትነት፣ ሁለተኛ ምክትል አዛዥ አርበኛ አበበ አስናቀው፣ ሶስተኛ ዋና ዘመቻ አርበኛ ዳኘው ድረስ፣ አራተኛ ምክትል ዘመቻ አርበኛ ጥጋብነህ ጸጋ፣ አምስተኛ አስተዳደር አርበኛ የሻነው ውብነህ፣ ስድስተኛ ሎጂስቲክ አርበኛ ሙላት የሺወንድም፣ ሰባተኛ ምክትል ሎጂስቲክ አርበኛ አዝመራው አዳነ፣ ሰባተኛ ፋይናንስ አርበኛ ወንደ ሰንበት ያሬድ፣ ስምንተኛ ገንዘብ ያዥ ሴት አርበኛ እሸት ደሳለኝ፣ 10ኛ ጻፊ አርበኛ ባንዲራው ምርኩዝ፣ 11ኛ ፖለቲካ ጉዳይ አርበኛ ካሳሁን ከበደ፣ 12ኛ ህዝብ ግንኙነት አርበኛ አለነ ተንሳኤ፣ 13ኛ አደረጃጀት አርበኛ አስማማው ነጋ፣ 14ኛ ልዩ ተልኮ አርበኛ አስቻለ ቆያቸው፣ 15ኛ ህግና ስነ ምግባር አርበኛ ደረጀ ደሳለኝ፣ 16ኛ ስልጠና ክፍል አርበኛ የሻምበል ጎበዝ፣ 17ኛ የሰው ኃይል አርበኛ ተስፋዬ ማስረሻ፣ 18ኛ ኦርዲናንስ አርበኛ አዛናው በየነ፣ 19ኛ አማካሪ አርበኛ ጌጡ ተሰራ፣ 20ኛ ጤና መምሪያ ኃላፊ ዶክተር አዲሱ ከበደ ናቸው። በተያያዘ ዜና የኪንፋዝ በገላ ወረዳ ስላሬ ከተማ የብልጽግና የሚሊሻ አባላት በአርባያ ከተማ ከተጠረነፈበት የብልጽግና መንደር በመሸሽ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦርን ተቀላቅለዋል። ከተቀላቀሉት የሚሊሻ አባላት መካከል አንደኛ አቻሙ ጨጥላሁን፣ ሁለተኛ ደበብ አለሙ መኮንን፣ ሶስተኛ አበራ ነበበ መጋቢያው፣ አራተኛ ንጉሥ ያጣናው አድግ፣ አምስተኛ በሪውን እንየው ደሳለኝ፣ ስድስተኛ ሽባባው ሙላት ብሬሳው፣ ሰባተኛ ክብረት ወርቅዬ ጀንበር፣ ስምንተኛ መርከብ ውዱ አለሙና ሌሎችም ስማቸው ያልተጠቀሱ የሚሊሻ አባላት ይገኙበታል። ከላይ ስማቸው የተጠቀሱትን የሚሊሻ አባላትና ሌሎችን ከብልጽግና ጉያ በመሸሽ ወደ አማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮርን እንዲቀላቀሉ መረጃ በመስጠት መንገድ በመምራት ስታስተባብሩ እንዲሁም አቀባበል በማድረግ ላይ የነበራችሁ ግለሰቦች፣ የትግላችን ደጋፊዎች፣ የኮሩ አመራሮች፣ የጎንደር የበጋሻው ክፍለ ጦርና የብርጌድ አመራሮች እንዲሁም አባላት ምስጋናችን እያቀረብን ለቀጣይ ከዚህ የበለጠ ስራዎችን እንደምትሰሩ ስንገልጽ በታላቅ መተማመን ነው ሲል የዳግማዊ ቴዎድሮስ አምስተኛ ኮር የህዝብ ግንኙነት ኃላፊ አብነት ሞላ ገልጿል። በስተመጨረሻም ኮራችን ባለፉት ቀናት ውስጥ በቆላ ሐሙሲትና በጓኋላ ከተማ በተከታታይ እልህ አስጨራሽ አውደ ውጊያዎችን ማካሄዱን ተከትሎ ከምስራቅ በለሳ ዋና ከተማ ከሆነችው ጓኋላ በርካታ የሚሊሻ አባላት እየከዱ ዳግማዊ ቴዎድሮስ አምስተኛ ኮርን በስፋት ተቀላቅለዋል በማለትም አክሏል። በአላማጣ ከተማ ግድያዎች መፈጸማቸውን ሁለቱም የከተማ ከንቲባዎች ቢያረጋግጡም የድርጊቱ ፈጻሚ ላይ ግን መስማማት አልቻሉም ተብሏል። በአካባቢው ያለው የመከላከያ ኮማንድ ፖስትም አስተያየት ከመስጠት መቆጠቡም ተነግሯል። በራያ አላማጣ ከተማ ከአንድ ሳምንት በፊት በሁለት ቤተሰቦች ላይ ግድያዎች መፈጸማቸውን በትግራይ ጊዜያዊ አስተዳደር ስር ተሾመ የተባለው ከንቲባና በአማራ ግዛት በኩል የተሾመው ሌላኛው ከንቲባ ቢያረጋግጡም በድርጊቱ ፈጻሚ ማንነት ላይ የሰጡት ምላሽ ግን የተለያየ ነው ተብሏል። በአማራ ግዛት በኩል ያሉት የአላማጣ ከተማ ከንቲባ አቶ ኃይሉ አበራ ከወሎ ራያ አማራ ማንነት ወሰን አስመላሽ ኮሚቴ በወቅታዊ ጉዳይ የወጣ የአቋም መግለጫ በሚል የኮሚቴው ማህተም ባረፈበት ለሪፖርት ባቀረቡት ሰፋ ያለ ሰነድ በአካባቢው ተከስቷል ያሉትን ዝርዝር ጉዳይ አስረድተዋል። በሰነዱ ላይ እንደተገለጸው ሐምሌ 21 ቀን 2017 ዓ.ም ከሌሊቱ 7 ሰዓት ላይ በቅርብ ርቀት ምናልባትም በ50 ሜትር ርቀት የትግራይ ኃይሎች ባሉበት አቶ ሰለሞን አያሌው በተባለ ግለሰብ የመኖሪያ ቤት ማንነታቸው ባልታወቁ ኃይሎች የጅምላ ጭፍጨፋ መፈጸሙንና በወቅቱ ራሳቸውን ከጥቃቱ ለመከላከል ከ30 ደቂቃ በላይ እየተታኮሱ ቢቆዩም የሚደርስላቸው አካል ስላልመገኘቱ ያብራራል። የአስመላሽ ኮሚቴው ማብራሪያ በተጨማሪ ይህንን ኩነት በተመለከተ በማግስቱ ሐምሌ 22 ቀን 2017 ዓ.ም ከምሽቱ 3 ሰዓት አካባቢ በአላማጣ ከተማ ሼር ተብሎ በሚጠራው አካባቢ አቶ ኪሮስ አያሌው በተባሉ የ65 ዓመት አዛውንት ላይ በትግራይ ታጣቂ ኃይሎች በፌሮ ብረት ተደብድበው ሕይወታቸው አልፏል የሚል ማብራሪያም አቅርቧል። ከዚህ ባለፈ ሐምሌ 23 2017 ዓ.ም ምሽቱን የትግራይ ኃይሎች ጥይት በመተኮስ አካባቢውን ሲረብሹ አድረዋል ብሏል። በሌላ በኩል የትግራይ ጊዜያዊ አስተዳደር የአላማጣ ከንቲባ ተብሎ የተመደበው ግለሰብ በበኩሉ ጥቃቶቹ መፈጸማቸውን ገልጾ ነገር ግን የትግራይ ኃይሎች ፈጸሙት መባሉ ፍጹም ሐሰት ነው በማለት ማስተባበያውን ሰጥቷል ተብሏል። በአማራ ግዛት ደቡብ ወሎ ዞን በ2017 ዓ.ም በበልግ ወቅት በአጋጣሚ የዝናብ እጥረት ሳቢያ ከ225 ሺህ በላይ የአካባቢው ነዋሪዎችና ከ34 ሺህ በላይ ተፈናቃዮችን ጨምሮ በአጠቃላይ ከ250 ሺህ በላይ ዜጎች የምግብ ድጋፍ እንደሚያስፈልጋቸው የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት የገለጸ ሲሆን፣ የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ አሊ ሰይድ የ2017 ዓ.ም የበልግ ምርት ግምገማ ጥናት መደረጉን ተናግረው፣ በበልግ ወቅት በዞኑ 104,053 ሄክታር መሬት በሰብል መሸፈኑንና 2.1 ሚሊዮን ኩንታል የሚጠጋ ምርት ለማግኘት ታቅዶ ወደ ስራ መገባቱን፣ 106,329 ሄክታር መሬት መታረሱን አክለዋል። የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ አሊ ሰይድ ይህንን ይበል እንጂ የተፈናቃይ ቁጥርና የሚያስፈልገው የምግብ ፍጆታ በጥናቱ ተረጋገጠ ከሚባለው በብዙ እጥፍ እንደሚልቅ መረጃዎች ይጠቁማሉ። እኔ ንጹህ ሰው ነኝ። እኔ አብይ አህመድና የአገዛዙ የፖለቲካ እስረኛ ነኝ። ጦርነት ይቁም ማለት ወንጀል ሆኖ በሞት አንቀጽ አስከስሶኛል ሲል አቶ ታዬ ደንደአ የቀድሞው ሰላም ሚኒስትር ዴኤታ የአሁኑ የፖለቲካና የሕሊና እስረኛ ተናገረም። ጦርነትን መተዳደሪያው በማድረግ በተለይም በአማራና በኦሮሚያ ንጹሐን ጭምር እየጨፈጨፈ ያለው የኦህዴድ ብልጽግና አገዛዝ ጦርነት ይቁም በማለት ድምፃቸውን የሚያሰሙ አካላት እያሳደደ ሲያስርና በፈጠራ የሽብር ወንጀል በመክሰስ ላይ የሚታወቅ ነው። የአብይ አህመድን አረመኔነት በአደባባይ የመሰከረና በርካታ ጸረ አማራና ጸረ ሀገር የሆኑ ከፍተኛ ሚኒስትሮችን በድፍረት ያጋለጠ ሰው ነው ተከሳሹም። በሚሰጠው አስተያየት የተነሳ ጦረኛና አምባገነኑ የአብይ አህመድ አገዛዝ የአማራና የኦሮሞ ታጣቂዎችን በፕሮፓጋንዳ እየደገፍክ ነው በሚል በአብይ አህመድ ትዕዛዝ በእስር ላይ የሚገኘው የቀድሞ ሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ሐምሌ 30 2017 ዓ.ም በችሎት ተገኝቷል። አቃቢ ሕጉ አቶ ታዬ ደንደአን ያስቆጣው የመንግስት ኃላፊ የሰላም ሚኒስትር ዴኤታ ሆኖ እያለ የኢትዮጵያ ጠላት ለሆኑ ታጣቂዎች የፕሮፓጋንዳ ድጋፍ ሲያደርግ ነበር በማለቱ ነው። የአማራና የኦሮሞ ታጣቂዎች የኢትዮጵያ ለውጥ ፈላጊ ልጆች እንጂ ጠላት ሊባሉ አይችሉም ያለው ታዬ ደንደአ ጠቅላይ ሚኒስተሩና ኢታማጆር ሹሙ ወንድሞቻችን እያሉ ባሉበት ሁኔታ አቃቢ ሕግ የኢትዮጵያ ጠላቶች ብሎ መወንጀሉ ትክክል አይደለም ሲል ወቅሷል። እኔ ንጹህ ሰው ነኝ፣ እኔ አብይ አህመድና የአገዛዙ የፖለቲካ እስረኛ ነኝ ያለው ተከሳሹ ጦርነት ይቁም ማለት ወንጀል ሆኖ በሞት አንቀጽ አስከስሶኛል በማለት በሁኔታው ማዘኑን ተናግሯል። አቶ ታዬ ደንደአ ሲቀጥል በዘር ማጥፋት ወንጀል የተከሰሱትን የቀድሞው የሶማሌ ፕሬዝዳንት አብዲ አሊን ጨምሮ እነ የህወሓት ከፍተኛ ባለስልጣናትን፣ የስንት ወጣቶችን ህይወት ያስቀጠፉትን እነ ጀዋር መሐመድን በዚሁ ችሎት ሳይቀር በነጻ ተለቀው በሰላም በሚኖሩበት ሀገር እባካችሁ ወንድም ለወንድሙ ጦርነት አይማዘዝ፣ ደም አይፋሰስ፣ ጦርነት ይብቃ ይቁም ያልኩትን እኔን በሞት አንቀጽ እንዴት ትከሱኛላችሁ ብሏል። የኢትዮጵያ ጠላቶችን አወድሳል ተብዬ እኔ ከተከሰስኩ ታዲያ ወንድሞቻችን የሚሉት አብይ አህመድ ስለምን አልታሰሩም በማለት ጠይቀዋል። በመጨረሻም ፍርድ ቤቱ ለጥቅምት 13 ቀን 2018 ዓ.ም ለተለዋጭ ቀጠሮ ሰጥቷል። የተወደዳችሁና የተከበራችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾች ለዛሬ የያዝናቸው መረጃዎች እነዚህን ይመስሉ ነበር። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ጤና ይስጥልኝ።